ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። ዛሬ ደግሞ በአዲስ ቪዲዮ ከች ብዬላችኋለሁ። አንዳንድ የሆነ ቀንጨብ ቀንጨብ እያደረኩ ነው ለእናንተ ማደርስላችሁ። በመጀመሪያ ግን ማለት ነው ምቀኛ አያሳጣኝ ነው ብቻ እንደው ምቀኛ አያሳጣኝ። በዛ አንዱን በዛ ስንለው አንዱ በዛ ይመጣል፣ አንዱ በዛ ስንለው አንዱ በዛ ይመጣል። እና እንግዲህ ማዕዶት ጉራጌዋን ታውቋታላችሁ ብዬ አስባለሁ። ባሏ የለም፣ ባሏ የለም። ባሌ የሆነ ሀዘን ገጥሞት ወደ ቤተሰቦቹ ጋር ሄዷል ብላለች። ኤቢ ኒውስ እንግዲህ ድሮ ነው የማውቀው፣ በነገራችን ላይ ድሮ ድሮ አውቀዋለሁ። ኤቢ ኒውስ የ group መሪያችን ነበረ። በጣም ምርጥ ልጅ ነው፣ ምርጥ ልጅ ነው እና ማለት ነው። በመጀመሪያ ኤቢ ፈጣሪ መጽናናቱን ይስጥህ ለሞተው ወይንም ደግሞ ለሞተችው ነፍሷን በአጸደ ገነት ያኑራት። እና እንግዲህ ማዲ ባሌ የለም፣ ባል ከሌለ፣ መከታ ከሌለ፣ ሀይ ምንድን ነው ሀይ የሚል ሰው ከሌለ አንዳንድ ጊዜ ከመስመር እናልፋለን ማለት ነው። እና ባሏ ሲሄድ ግራ ሲገባት የምትሰራው ስታጣ እንግዲህ idea ሲጠፋባት ለምን ሩታና አብርሽን አላደነቅሽም ብለው ቻናልሽን እንዳታጭ አሉኝ ብላ ነው የመጣችው። ማንም አይልሽም፣ በነገራችን ላይ ማንም አይልሽም። በነገራችን ላይ ማለት ነው የሩታና የአብርሽ አድናቂዎች እነሱን ካልነካሽ በምንም ሊያገኙሽ አይችሉም። ምናልባት እነሱን ከነካሽባቸው ግን በ comment ም ሆነ በምንም ሊናገሩሽ ይችላሉ ማለት ነው እንጂ እነሱን ካልነካሽ ጭራሽ አያውቁሽም ማለት ነው። አያውቁሽም እና ማለት ነው። እና ደግሞ አሽሙር አብዝተሻል። በጣም አሽሙር እያበዛሽ ነው። እሱንም ደግሞ ሁለት የቡታጅራ ዩቲዩበሮች ለስራ ተገናኝተው 20,000 30,000 ብር ይከፍላት ነበረ። ከዛ በኋላ ግን ጠቀለላት ብለሻል። እና ለምን አብርሽ ሩታ ቴም ስማቸውን መጥራት በቃ ምን አሳፈረሽ? ምን አስፈራሽ? አብርሽ ሩታ እንደዚህ ተገናኝተው እንደዚህ አደረጉ፣ አለቀ በቃ። ግልጽ ያለ አማርኛ ማለት ምክንያቱም ብዙ ሰው እንደዛ ስለሚላቸው ማለት ነው። አንድ ነገር ግን ምንድን ነው እነዚህ ልጆች ለስራም ተገናኙ፣ ለብድርም ተገናኙ፣ በዝምድናም ተገናኙ፣ በፍቅርም ተገናኙ፣ በምንም አንድ ሆነዋል። በቃ አንድ ሆነዋል። መጨረሻቸው በጣም የሚያምር በጣም ደስ የሚል ነው። So ምን ይጠበስ ታዲያ? ምን ይጠበስ እንደ ምን ይጠበስ? ዋናው ነገር እኮ ማለት ነው ሁለቱ ተፈቃቅረው ሁለቱ በቃ አንብቧት አንብበው ተዋደዱ፣ ተፋቀሩ፣ ገባች እና ገብታም ደግሞ ደስ የሚል ኑሮ እየኖሩ ነው። በጣም የሚጣፍጥ በጣም የሚያስቀና ማለት ነው። የሚያስቀና መብታቸው ነው። እንዴ ልቀቋቸው በቃ ልጆቹን። አሁን እኮ በቃ አለቀ እኮ ያለቀ ነገር ነው። ምንድን ነው አሁን? ወይስ ነው አሁንም ፍቅረኛ አይደሉም ለስራ ነው ልትሉ ነው? ምንድን ነው እንዴ? እኔ በጣም የሚገርመኝ ነገር ማለት ነው እዛው ቡታጅራ ሆናችሁ ለቡታጅራ ልጆች በጣም ምቀኛ የምትሆኑ እኔ ምን አይነት ጉድ እንደሆናችሁ አላውቅም። ምን አይነት ተንከሲሶች! እኔ በጣም የምትገርሙኝ ለምንድን ነው የምትቀኑባቸው? ለነገሩ ባለፈው ሩታም እኮ ተናግራለች እዛ ማራኪ ቻናል ላይ እንደቀረበች ትልልቅ ዩቲዩበሮች በጣም ይቀኑብናል፣ በአጭር ጊዜ ውስጥ እውቅና ስላገኘን ስለፈመስን ብላለች። ትክክል። በጣም ነው የሚቀኑባችሁ። ለምንድን ነው ግን? ኧረ ጉድ ነው! እናንተ ምን ሆናችሁ ነው እንዴ? እንደ አብርሽ እንደ ሩታ እኮ የሚታይለት አለ። ስንትና ስንት YouTuber እኮ አሉ። ግን ለምንድን ነው እነዚህ ልጆች ጥምድ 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 አድርጋችሁ የያዛችኋቸው? በቃ ልቀቋቸው፣ ልቀቋቸው። እነሱ እየሄዱ ነው። ደስ የሚለው ነገር ግን ማለት ነው የኔ ምርጥ ደስ የሚለው ነገር እከሌ ሰደበችኝ፣ እከሌ ተናገረችኝ፣ እከሌ ምናምን እያሉ በእናንተ ቪዲዮ አይሰሩም፣ አይሰሩም። በቃ ናቅ አድርገው ትተዋል ማለት ነው። ንቀው ትተዋችኋል። ግን እናንተ ሁሌ በቃ እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው እንዲህ ይሰለቻል እኮ አንዳንድ ጊዜ የሚያስጠላል። ስለእነሱ Okay፣ ውሸት መሆኑን አሁን እኮ አሁን ላይ ባሉበት time በቃ ሁሉ ነገር አልቋል። ሽማግሌ ተልኳል፣ ምን ተብሏል። አንድ ላይ እየኖሩ ነው። አንድ ላይ እየኖሩ እኮ ነው። መኖር ጀምረዋል እኮ፣ በቃ ሚስቴ ናት ብሏል። አሁን እኔና ሩታዬ ፍቅረኛ ሳንሆን ባልና ሚስት ነን ብሏል። ስለዚህ ምንድን ነው አሁን እንደገና ወደኋላ መጎተት? እና አይመለከታችሁም። ስለዚህ ተዋቸው። ማዶትም ደግሞ መፈትፈት ከፈለግሽ እንደኛ ፈትፍጪ፣ አለ መፈትፈትም መብትሽ ነው። እንዲህ አለ እንዲህ ነው የሆነ አሽሙር ምናምን በዚህ ወርዶ በዛ ወጥቶ ለእነሱ የምታሽቃብጡ፣ ለእነሱ እንደዚህ የምትሆኑ ምናምን መብታችን ነው። ማሽቃበጥ መብታችን ነው። ማንም አይከለክለንም። ማንም በቃ ማሽቃበጥ ራሱ አንድ ብቃት ነው። ማድነቅ ራሱ አንድ ብቃት ነው። ምንድነው እንደዚህ የሚመቁላላት? ምንድነው እንደዚህ መቅናት? ቀኑባቸው እኮ እንደው እንደዚህ ያንገበግባሉ እንዴ! በጣም ነው ያንገበገቧቸው። የእውነት I swear, I swear። እንዴ በቃ ለቀቅ አድርጓቸው፣ ለቀቅ። አሁንማ እኮ ሄዱ እኮ ልጆች፣ በቃ ሄዱ። ትልልቅ ታዋቂ YouTuber ኦች ጋር መገናኘት ጀመሩ። በ TV show ምናምን አቅራቢዎች ጋር ይሄዳሉ ምናምን። በስንት እሱንም በስንት በጣም busy ናቸው። በነገራችን ላይ ሩታና አብርሽ በጣም busy፣ የደወሉላቸው ጋር ሁሉ መሄድ አይችሉም። ምክንያቱም የራሳቸው ስራ አላቸው፣ እረፍት ያደርጋሉ። ለሩታዬ ጊዜ ይሰጣታል። ሩታዬም ለአብርሽዬ ጊዜ መስጠት አለ፣ መዝናናት አለ፣ ምን አለ ምን አለ። በጣም busy ናቸው። የሚገርማችሁ ነገር በጣም እና በቃ ተዋቸው። እንዴ ምንድን ነው እንደዚህ? እነ ናሂድም ነካ ነካ ስታደርግ ነበር። አርባ ምንጭ አሉ ምናምን እያለች ነበረ። እና እነ ናሂ ብዙ ጊዜ ውሸት፣ እኔ የእነ ናሂ በጣም የእነ ናሂ ውሸት በዝቷል። በነገራችን ላይ በጣም በዝቷል። በእርግጥ ያው ትናንትና አብርሽ መልሷታል ማለት ነው ከኤርፖርት። እኔ በጣም የገረመኝ ነገር ምን እንደሆነ ታውቃላችሁ? እህቱ ወንድሙ ቪዲዮ አልሰሩም ግን ማለት ነው ናሂ የከፈተላቸው YouTuber ኦች የውብዬ ወንድም ከሚስቱ ጋር እያለቃቀሰ ከአንዴም ሁለቴ መጥቶ ነበረ። አንድ ደግሞ እሱ የከፈተለት በቅርብ ነበር። እሱማ እንባውን እንደዚህ እያወረደው ነው። እንደዚህ ምን አስለቅሰህ አንተ ስልክ አላነሳም አሉኝ ብሎ ሲያለቅስ ነበረ። ከማልቀስ ያሉበት መሄድ አለቀ። ሲቀጥል ደግሞ እኮ ቪዲዮ እያያችሁ አይደል እንዴ? አብርሽ ጋር እንደሆኑ እያያችሁ አይደል? ለምን አትሄዱም እና አብርሽ ጋር? እኔ በጣም እኔ ስናገር እኮ ትናገሩኛላችሁ አንዳንድ commentator ኦች፣ በቃ የሆዴን ምንጭቅ አድርጌ ላወጣው ስል ስድባችሁን ስለምፈራ አልናገርም። ችግሩ መቃጠል እኮ ነው። ያማለያ ግን ያው ትናንትና ሄዳለች ማለት ነው። አብርሽ ይዟት ሄዷል። ነገ በናሂ ቻናል ይለቀቅላችኋል። ያው አሁን እኮ እነሱ ቤታቸውን ያሉት በነገራችን ላይ ልብስ እየተቀያየረ ነው። ምን ነው ቪዲዮ የተሰራው እንጂ እስከ ዛሬ ድረስ እና አብርሽ ጋር አዲስ አበባ ያሉ መሰላችሁ? እንደ አንድ ቀን ተገናኙ፣ ቪዲዮ ሰሩ። ወደ ሶስት አራት ቪዲዮ ይሰራል። ከዛ ወደ ቤታቸው ተመልሰዋል ማለት ነው። እኔ የደረሰኝ መረጃ ስላለ ነው guys። እና ለማንኛውም ይመቻችሁ ውብዬና ናሂ፣ ጥሩ ነው፣ አሪፍ ነው፣ በርቱ ነው የምለው። ግን ከዚህ በኋላ ደግሞ በአዲስ ቪዲዮ ነው ደስ በሚል ለትዳራችሁ እንደዚህ ክፍተት አትስጡ ማለት አንዳንድ ጊዜም እኮ ሴጣን ይገባል። ሴጣን ስለሚገባ እንደዚህ መጥፎ ነገር አትመኙ፣ እውነት አትመኙ። በጣም ከባድ ነው። ሴጣን እኮ በቃ መግቢያ ባገኘው በየት አድርጌ ልግባ፣ በየት አድርጌ እነዚህን ባለትዳሮች ልበጥብጥ ምናምን ነው የሚሉ። ስለዚህ በጣም ብዙ ነገር አለ መስራት የምትችሉት ነገር፣ እንደዛ እያደረጋችሁ ብትመጡ አሪፍ ነው ብዬ አስባለሁ። ለማንኛውም በጣም ጥሩ ትወና ነው። ትወናው ተመችቶናል። አብሽሩ ማለት ነው። ከዛ በመቀጠል ደግሞ ልጅ ቶፊክ፣ እንግዲህ ልጅ ቶፊክ ትናንትና የሰራው ቪዲዮ ነበረ። ብዙዎቹም ተናግረውታል፣ ብዙዎቹ ተሳድበዋል። የተወሰኑም ልጆች ደግሞ subscribe አንስተዋል ማለት ነው። ግን እኔ አንድ ነገር ማለት የምፈልገው ነገር የኔ ምርጦች subscribe ባታነሱ አሪፍ ነው ብዬ ነው የማስበው። አንድ ሰው ከአንድ ሰው ጋር ሲጋጭ የ subscribe ዘመቻ አድርጉ የምትሉ ልጆች አላችሁ። Subscribe ኡን ሂዱና አንሱ፣ ባዶ እናስቀር ምናምን የምትሉ ልጆች አላችሁ። እና ይሄ ነገር ግን ተገቢ ነው ብዬ አላስብም። ምክንያቱም እነዛ ልጆች መልሰው ይገናኛሉ።
ትዝ ካላችሁ አብርሽና ቶፊክ game በተጫወቱ ሰዓት ቅጣት ነበረ እና ያንን ቅጣት ግን ቶፊክ አፍርሶ ቪዲዮ ሰርቶ ነበረ እና በዛ ቪዲዮ ላይ እንዴት እንደዚህ ያደርጋል ተብሎ subscribe የማንሳት ዘመቻ ተብሎ ነበረ። ነገር ግን እነሱ መልሰው ተገናኝተዋል ማለት ነው። እና አንዳንድ ጊዜ እንደዚህ መጥፎ ነገሮችን ባናደርግ ጥሩ ነው ብዬ ነው የማስበው። አሁንም ደግሞ ከእሷ ጋር ሲጣሉ እንደዚህ የሆነ መጥፎ ቃላቶች ምናምን ሲነጋገሩ እኛ በመሀል ገብተን እንደዚህ አይነት ነገሮችን ባናደርግ ጥሩ ነው ብዬ አስባለሁ። ምክንያቱም እነዚህ ልጆች መልሰው ይገናኛሉ ማለት ነው። ይገናኛሉ፣ በዛም ብሎ በዛ መገናኘታቸው አይቀርም። ስለዚህ እኛ በንዴት ስሜታዊ ሆነን የምንሳደብ ሰዎች ወይንም ደግሞ subscribe ኡን አንሱት ብለን ዘመቻ የምናደርግ ሰዎች ከዚህ ነገር እንቆጠብ ነው የምላችሁ። በተረፈ ማለት ነው እንግዲህ የውስጡን እግዚአብሔር ነው የሚያውቀው። የሁላችንንም የውስጣችንን እግዚአብሔር ነው የሚያውቀው፣ የእሷንም የእሱንም። እሷ ቪዲዮ የለቀቀችው ላይ እንግዲህ በጣም አመሰግናለሁ፣ ደስ ብሎኛል፣ 80,000 ስለገባው እንደዚህ አልጠብቅም ነበር፣ ብዙ ልጆች ከጎኔ ናችሁ ምናምን ምናምን ስትል እንደውም ምንድን ነው የ subscribe ፈልጋ እንደሆነ ነው የሚያሳውቀው ቪዲዮ ማለት ነው። እና እኔ ይመቻችሁ ነው የምለው፣ ምንም አልልም። አስተያየት መስጠት ያለብኝን ነገር እሰጣለሁ፣ የተሰማኝን ነገር፣ ስህተት ካለ ስህተታችሁን። ግን ያው ድራማ በጣም ድራማ እየተሰራ ነው። ይስሩ ይሸቅሉ፣ ማዕዝዬ ተይ ሚስጥር አታውጪ ብላችሁኛል። ሚስጥር አላወጣም አላወጣም። እኔ ከዚህ በኋላ ሚስጥር የሚባል ነገር አላወጣም። ይስሩ ይሸቅሉ ይሸቅሉ። እውነት ግን ነቆር ነቆር ማድረግም ጥሩ ነው guys። አንዳንድ ጊዜ ነቆር ነቆር ነካ ነካ ማድረግ አለብን። እንደዛ ነው እላችኋለሁ። ለማንኛውም የዛሬው ቪዲዮ ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። እወዳችኋለሁ፣ አከብራችኋለሁ። ደህና ሁኑልኝ የኔ ምርጦች።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ።